ክፍል 33። ጠላት እንደ ወገን ጦር ብዙ ኃይል ይዞ በአንድ መከላከያ ቦታ አይቀመጥም። ተነቃናቂ ነውና በአንድ ቦታ መጠነ ሰፊ የሆነ ውጊያ ለማካሄድ ሲፈልግ ከመከላከያ ግንባሮቹ በማሰባሰብ ነው ማጥቃት የሚሰነዝረው። ጠላት የወገንን አስደንጋጭና አደገኛ እንቅስቃሴ እየተመለከተ ዝም ብሎ በመከላከያ ቁጭ ብሎ አልጠበቀውም። ተጨማሪ ጦር እስኪመጣለት ድረስ ባለው ኃይል የሶስተኛ ክፍለ ጦር ወደ ናቅፋ ከተማ የሚያደርገው እንቅስቃሴ ለመግታት የመከላከያ ውጊያውን ጀምሯል። ይሁን እንጂ ጠላት የመጀመሪያው ማጥቃት ባለው ኃይል ተጠቅሞ የሶስተኛ ክፍለ ጦር እንቅስቃሴ መግታት ግን አልቻለም። ወደር የሌለው ጉዳት ደርሶበት አንበሳው ክፍለ ጦር ብዛት ያለው የሰውና የመሳሪያ ምርኮ አግኝቷል። ይህ ክፍለ ጦር አንበሳው ክፍለ ጦር በኤርትራ ክፍለ ሀገር የማጥቃትና የመከላከል ውጊያ ሲፈጽም ይህን ያህል ምርኮ አግኝቶ እንደማያውቅ ነው። በዚህም ምርኮ ግኝት የማጥቃቱ ሞራል እጅግ ከፍ እያለ በመሄዱ ጠላት በዚህ ውጊያ አለመቻሉን ለበላይ ጠቅላይ መምሪያው አመለከተ። ከአለቆቹ ግን ተጨማሪ ጦር ይላክልሃል፣ ገትረህ ተዋጋ የሚል የቴሌግራም መልእክት ደረሰው። የናደው እዝ ቀዳሚ መምሪያም ይሄንን መልእክት በሬዲዮ እየጠለፈ ሁኔታውን እየተከታተለ ለተዋጊ ክፍለ ጦር የማሳሰቢያ መልእክት ይልካል። ጠላት ይሄንን ውጊያ ባለመቻሉ ከጨበጣው ቦታ ፈገፈገ። ከኋላው አመራር እየሰጠ የሚገኘው የእዝ ምድቡ በመትረየስና በአየር መቃወሚያ ተኩስ እየገታ ወይም እያቆመ ማጥቃቱን እንዲቀጥል አደረገው። ይሄም እርምጃ ተወስዶ የሶስተኛና 17ኛ ክፍለ ጦርን ማጥቃት መቋቋም አልቻለም። ለሶስተኛ ክፍለ ጦር በተመደበው የተኩስ እርዳታ የጊዜ ሰንጠረዥ ቀን የተዋጊ አውሮፕላን እርዳታ ሲያገኝ ማታ የ130 ሚሜ መድፍ ተኩስ እርዳታ ብቻ ይሰጠዋል። የታንክ የአየር መቃወሚያ ዙ 23 የ122 ሚሜ መድፍ ተኩስ እርዳታ ግን በመሬቱ አስቸጋሪነት ማግኘት አልቻለም። እነዚህን የተኩስ ክፍሎች በአቋም ሳይታጠቃቸው ቀርቶ ሳይሆን ውጊያ በሚደረግባቸው ቦታዎች መሬቱ ሸለቆና ዳገት የሚበዛበት ስለሆነ የተኩስ ክፍሎችን በተሽከርካሪ ይዞ ወደ ግቡ መጠጋት አልተቻለም። እቅዱም የሚያስረዳው የክፍለ ጦሩ ሁለተኛው ግዳጅ ሲጠቃለል ከላይ የተጠቀሱት የእርዳታ መሳሪያ ክፍሎች በጌልሳና በአረዋ መሃል ባለው ሸለቆ መንገድ ተሰርቶ እንደሚቀርቡለት ነው። ጠላት ግን በተኩስ ኃይል ማለትም የመድፍ፣ የታንክና የአየር መቃወሚያ መሳሪያ አለው። የወገን ክፍለ ጦር ግን ክላሽን፣ ጠመንጃና የቡድን መሳሪያ ይዞ ይህንን ከባድ መሳሪያ በየአይነቱ የታጠቀውን የጠላት ጦር በጀግንነትና በቆራጥነት የገጠመው ከታንክ ጋር እየታገለ ነው። እስከ መጨረሻው ማጥቃቱንና መከላከሉን የፈጸመው ከላይ የተጠቀሱትን የተለያዩ ከባድ መሳሪያዎች ከያዘ ጠላት ጋር ነው። ይህ ክፍለ ጦር ምን ያህል የሰው መስዋዕትነት እየከፈለ መዋጋት እንደቻለ መገመት ይቻላል። ተተኪና ጠናካሪ ጦር ሳይደርስለት ማጥቃት መፈጸም በሞራል በኩል አጥቂውን ጦር እንደምን እንደሚፈታተነው ውጊያውን የሚያውቅ ሰው በቀላሉ ለመገመት ይችላል። የናደው እዝ ቀዳሚ መምሪያም የማጥቃቱን ሂደት ከየት ተነስቶ የት እንደደረሰ በየጊዜው ለቀይ ኮከብ ሁለገብ አብዮታዊ ዘመቻ መምሪያ በቴሌግራም ያስተላልፋል። የእነዚህ ሁለት የሶስተኛውና 17ኛው ጀግና ክፍለ ጦሮች ውጊያ ምን እንደሚመስልና የተገኘውን ውጤት ለማየት የመከላከያ ሚኒስትሩ፣ ሌሎችም ባለስልጣናት ቴክሲ ናደው እዝ ማዘዣ ጣቢያ ደረሱ። የሁለቱን ክፍለ ጦሮች የናደው እዝ ውጊያ ስዕል ምን እንደሚመስል በቂ ዕውቀት ያስጨበጠው ክፍል የለም። ከላይ የተጠቀሱት ባለስልጣናት ናደው እዝ ማዘዣ ጣቢያ እንደደረሱ ተቀብዬ ወደ ማዘዣ ቦታዬ ወሰድኳቸው። በማዘዣ ቦታ አጭር የውጊያ ሂደት ገለጻ አደረግኩኝ። ከዚያም በመቀጠል በተጨማሪ ሂደቱን በቦታው ተገኝቶ በአይን ማየቱ የሚመረጥ ስለሆነ በሄሊኮፕተር የካቲት 12 1974 ከቀኑ በ08:00 ሰዓት ወደ ሶስተኛ ክፍለ ጦር ውጊያ ቦታ ይዣቸው ተነቃነኩኝ። ክፍለ ጦሩ ቀደም ሲባል የተሰጠውን ግዳጅ ማለትም የናቅፋን አልጌና መንገድ መዝጋት ስለነበረ እንደ አጋጣሚ መንገዱን ዘግቶ በከባድ ማጥቃት ላይ እንዳሉ ተመለከትኩኝ።
የውጊያውን ሁኔታ በተከታታይ እንዴት እንደነበር ለመግለጽ የጠላት መድፈኛና የመትረየስ ተኩሶች ፋታ አልሰጡም። አስተማማኝ የሆነ ከከባድ መሳሪያ ተኩስ የሚያድን ባንከር ወይም ምሽግ ባለመቆፈሩም ለባለስልጣናት ጊዜ ወስዶ ሁኔታውን በዝርዝር መግለጽ አልተቻለም። ውጊያው ምን ይመስል እንደነበረ በይበልጥ ለመግለጽ ዋቢ ማስረጃ ሆኖ የቀረበው የነበረው የሰውና የመሳሪያ ክምችት በተለይም የመትረየስና የጸረ ታንክ መሳሪያ፣ የእጅ ቦምብ ትጥቅ፣ የነፍስ ወከፍ ልዩ ልዩ የጦር ሜዳ መነጽሮች ወዘተ ምርኮ ብቻ ነው። በተለይ እነዚህን የምርኮ ዕቃዎች ተሰብስበው ለባለስልጣኖቹ ገለጻ ያደረጉት የሦስተኛ ክፍለ ጦር ምክትል አዛዥ የነበሩት ጀግናው ኮሎኔል ጌታሁን ወልደ ጊዮርጊስ ናቸው። አሁንም የናደው እዝ ማጥቃቱ ከተጀመረ ጀምሮ ጦሩ በገባው ቃል ኪዳን መሰረት እስከ ሕይወቱ ህልፈት ድረስ ያደረገውን ግብግብ ለማስረዳት ተሞክሯል። ከመሳሪያ ምርኮ ውጪ አንድ ወታደር ከአምስት የጠላት ወታደሮች ጋር በምን አይነት ውጊያ ተጨፋጭፎ አምስቱንም ወታደሮች ገድሎ ጥይቱ ሲያልቅበት በእጁ የወደቁትን የጠላት ወታደሮች ጉሮሮ ወይም አንገት አንቆ በላያቸው ላይ ወድቆ ሕይወቱ ማለፉን በወቅቱ ከአስመራ ለመጡት የቀይ ኮከብ ሁለገብ አብዮታዊ ዘመቻ ባለስልጣናት በቦታው ተገኝተው እንዲመለከቱት ተደርጓል። በእርግጥም አብዮታዊ ሰራዊት በገባው ቃል ኪዳን መሰረት አቅሙን ሳይቆጥብ እስከ መጨረሻው ግዳጁን እንደፈጸመ በተጨባጭ ማስመስከር ችሏል። ባለስልጣኖቹ በዚህ ጉብኝት ላይ እንዳሉ ኮሎኔል ተሻገር ይማም የሦስተኛ ክፍለ ጦር አዛዥ የካቲት 13 1974 ዓመተ ምህረት ከቀኑ 16:00 ሰዓት ላይ ጠላት ከዚህ በፊት አይቼ የማላውቀው ታንክና የብረት ለበስ በብዛት እንዲሁም ተጨማሪ 3 እግረኛ ብርጌድ ያህል የሚሆን ኃይል ይዞ በ360 ዲግሪ ከቦኝ በከባድ ውጊያ ላይ ነኝ የሚል የሬዲዮ መልእክት አስተላለፈ። ሁኔታውን በይበልጥ ለመረዳት ክፍለ ጦር አዛዡን ማነጋገር ፈለግኩኝ። ኮሎኔል ተሻገር ይማም የክፍለ ጦሩ አዛዥ ግን በከባድ ውጊያ ላይ ስለሆንኩኝ ላነጋግርህ አልችልም አሉ። በእርግጥ በሬዲዮ በምንነጋገርበት ጊዜ ከባድ የማያቋርጥ ተኩስ ይሰማ ነበረ። የጠላትን ሁኔታ ለመቋቋም ክፍለ ጦሩ የሚጠናከርበት ተጨማሪ በእጅ የያዝኩት ጦር የለኝም። ታንክና ብረት ለበስ ጦር ለማስገባት ወይም ለማስጠጋት የመሬቱ ሁኔታ አይፈቅድም። ምንም አይነት ተስፋ ሊሰጠው አልተቻለም። የመከላከያ ሚኒስትሩም የኔ ሁኔታ ተለዋውጦ ሲመለከቱ ሊያነጋግሩኝ ፈለጉና የኔ ጥያቄ ተጠባባቂ ጦር ጥያቄ መሆኑን ሲገነዘቡ ጥያቄያቸውን አቆሙ። ለማናቸውም ሁኔታውን ቀደም ሲባል ከክፍለ ጦሩ ምክትል አዛዥ ሰምተው ስለነበረ አይዞ ሁኔታውን ተረድቻለሁ፣ በተጨማሪም የክፍለ ጦሩን አዛዥ ጠርተ በሚገባ ተዋጋ በለው፣ ተጨማሪ ጦር በዛሬው ቀን እንልክልሃለን በማለት ጊዜው ስለመሸ በ17 ከ30 ሰዓት ወደ አስመራ ተነቃነቁ። ባለስልጣኖቹ የናደው እዝ የሞት ሽረት ውጊያ እያደረገ ያለ መሆኑን ከማየታቸው በላይ ከአንበሳው ሶስተኛ ክፍለ ጦር ግራ ክንፍ ነጥብ 1702፣ 1725፣ 1755 እና 2059 እንዲሁም የናቅፋን አውሮፕላን ማረፊያ ተቆጣጥሮ ከጠላት ጋር በመጨፋጨፍና በመዋደቅ ላይ የሚገኘው ጀግናው 17ኛ ክፍለ ጦር ገድልንም ባሉበት ሆነው ተመልክተዋል። ናቅፋም በቅርብ ርቀት ላይ ተጠቃላና በሁለቱ ክፍለ ጦሮች ተከባ የተያዘች መሆኗን ተረድተዋል። ናደው እዝ በዚህ ሁኔታ ከጥቂት ሰዓታት በኋላ የናቅፋን ከተማ እንደሚቆጣጠር ጥርጣሬ አልገባቸውም። በእርግጥም የናቅፋ ከተማ በ3ኛና በ17ኛ ክፍለ ጦር እጅ ወድቃለች ማለት ይቻላል። የካቲት 13 1974 ማታ በ19:00 ሰዓት ሲጨልም የሁለቱም ክፍለ ጦር አዛዦች እስካሁን በተደረገው ውጊያ ብዙ ዕውቅ መሪዎችና የበታች ሹማምንት ወታደሮች በሞትና በመቁሰል የተለዩን ስለሆነ የውጊያ ብቃታችን አሁን የያዝነውን ቦታ ይዞ ለመዋጋት በጣም ያዳግተናል። የጠላትንም የታንክና ብረት ለበስ ውጊያ በክላሽንና ጠብመንጃ ብቻ ተቋቁሞ መዋጋቱ ውጤት አይኖረውም። ስለዚህ ያ እንደ ብረት የጋለ ሞራላችን ከመውደቁ በፊት በአስቸኳይ አጠናካሪ ጦር ይላክልን በማለት ለሚኒስትሩ ተገለጸላቸው። መልእክቱ ደርሶናል፣ አንተ ብቻ ጦሩ በርትቶ እንዲዋጋ ጠንካራ ትዕዛዝ ስጥ አሉኝ።
ይህ መልእክት ያልጠበቅኩት ነው። የአዛዦችም ሞራል እንደ ቀድሞ አይደለም። መልእክታቸውም አጭር ነው። እኔም ከብረት ለበስ ጋር መዋጋታቸውን እየተመለከትኩኝ በአንጻሩ ታንክና ብረት ለበስ ጦር የማይላክላቸው ከሆነ ከብረት ጋር እንዴት ተብሎ ተዋጋ ይባላል? ከሚኒስትሩ የሚላከው መልእክት አይዟችሁ፣ አጠናካሪው ጦር ከከረን ከተማ ስለተነሳ ዛሬውኑ ባጠገባችሁ ይሰለፋልና ሁኔታውን እንደምንም ብላችሁ ተጠናክራችሁ ያላችሁበትን ቦታ ሳትለቁ በሞራል ተዋጉ ነው። ይህ መልእክት ተዋጊዎቹን የሚያረካ መልስ ይሆናል ማለት አይቻልም። ቃል የተገባው አጠናካሪ ጦር ሲያንስ ቢውል በ4 ሰዓት ጊዜ ውስጥ ካልደረሰ ሲዋጋ የሰነበተው 17ኛና 3ኛ ክፍለ ጦር ባለበት ቦታ ሆኖ ረዥም ጊዜ እየተዋጋ መቆየት አይችልም። መሪዎቹ ተጎድተውበታል። የጦር እጥረትም አለው። አሁን ሰዓቱ ከሌሊቱ 6 ሰዓት ወይም 24 ሰዓት 00 ነው። በሁለቱም ክፍለ ጦሮች 17ኛና 3ኛ ክፍለ ጦር ያለው ውጊያ ቆሟል። ሁለቱ ክፍለ ጦሮች የናቅፋን ከተማ ሳይለቁ ባሉበት ከበው ይዘው እየተዋጉ ነው። ውጊያው ሙሉ በሙሉ የቦምብ የሳንጃ ውጊያና ጨበጣ ነው። የሬዲዮ መልእክት የለም። በማናቸውም ሁኔታ ጠላት ጸጥታ ሲያበዛ ሌላ ዝግጅትና ማጥቃት ሊኖር እንደሚችል ከተገኘው ልምድ ይገመታል። አንድም ተዋጊ ለእንቅልፍና ለአንድ ደቂቃ ያህል ሸለብታ አልታደለም። ሁላችንም እንደ ሰው ልጅ እንቅልፍ ያምረናል። ቃል የተገባልን ያጠናካሪው ጦር ግን ወሬው የለም። ጠላት መልሶ መቋቋም እያደረገ ተኩስ ኃይል እያቀረበ ነው። በእኛ ጠቅላይ መምሪያ በኩል የታዘዘ የሚጠጋ አጠናካሪ ጦር አልመጣም። በ0100 ሰዓት የጠላት ሬዲዮኖች በተለይም አዲስ ጣቢያዎች ለሚቀጥለው ማጥቃት ቦታቸውን በመያዝ የተመሰጠረ ኮድ መልእክት ያለማቋረጥ ያስተላልፋሉ። የወገን ሬዲዮ ጠላፊዎች ሁኔታውን እንዲከታተሉ ትዕዛዙ ተሰጠ። እነርሱም ጠላት በኤርትራ ምድር ብዛት ያለው ጦርና የወያኔ ጦር እንዲሁም ከባድ መሳሪያ ይዞ ከአልጌና አቅጣጫ በ3ኛና በ17ኛ ክፍለ ጦር ግንባር የማጥቂያ ቦታውን እየያዘና እየተጠጋ እንዳለ ተገለጸልኝ። ጠላት ጦር እያለዋወጠ አጠናካሪ ጦር እያቀረበ ሲዋጋ የእኛ ክፍለ ጦሮች እስካሁን ድረስ የሚዋጉት ያለ ተተኪና ያለ አጠናካሪ ጦር ነው። አዛዦችም ተጨማሪ ጦር እንዲላክላቸው እየጠየቁ የበላይ መምሪያ መላክ አልቻለም። እኔም ሁኔታውን ለበላይ መምሪያ የአሁኑ ሁኔታችን አስከፊና በያዝነው ቦታ ለመቆየት አስተማማኝነት የለውምና ቀደም ሲባል ተስፋ የተሰጠን አጠናካሪ ጦር በአስቸኳይ ዛሬውኑ ከመንጋቱ በፊት እንዲላክልኝ፣ ካልተላከልኝ ግን የሁለቱ ክፍለ ጦሮች ሕልውና አሳሳቢ ነው በማለት አመለከትኩኝ። የበላይ መምሪያም ከከረን 18ኛ ተራራ ክፍለ ጦር እየገሰገሰ ነውና ባለህበት ጸንተ እየተዋጋ ቆይ የሚል መልእክት ያስተላልፋል። ይህንኑ መልእክት ለክፍለ ጦር አዛዦች አስተላለፍኩኝ። ሦስተኛ ክፍለ ጦር በብዙ መስዋዕትነት ተቆጣጥሮት የነበረውን የአልጌና ናቅፋ መንገድን ጠላት በሜካናይዝድ ብዛት ባለው እግረኛ ብርጌድ 3 ቀንና ሌሊት በመዋጋት ወደር የሌለው መስዋዕትነትን ከፍሎ ሦስተኛ ክፍለ ጦርን መንገዱን ከዘጋበት ቦታ የካቲት 15 1974 በ0400 ሰዓት አስለቅቆታል። በአሁኑ ወቅት የአልጌና ናቅፋ መንገድ በጠላት እጅ ቁጥጥር ስር ወድቋል። ጠላት እንደ ቀድሞ ድርጅቱን አጠናካሪ ጦሩንና ቁስለኛውን እንደ ልብ በተሽከርካሪ እያመላለሰ ነው። ከአጎራባች የወገን እዞች መብረቅና ውቃው እንደሰማነው ከሆነ በአሁኑ ሰዓት በአልጌናና በከረን ግንባር ውጊያ የለም። ጠላት ከነዚህ ግንባሮች ያለምንም ችግር ጦሩን ወደ ናቅፋ ግንባር እያመላለሰ ነው። የጦር ጭማሪ ከዚህ ቀደም ሰምተነው የማናውቀው ድምፅ ማለትም አዳዲስ ጦሮች በየቀኑ በግንባራችን እየተሰለፉ እያየን ነው። የሌሊቱ ጊዜ እያለቀ ወደ ንጋቱ እየተጠጋ ነው። ጠላት በመላ ኤርትራ ክፍለ ሀገር ያለውን ጦሩንና እንዲሁም የወያኔ ብርጌዶች ተጨምረው በአጠቃላይ ከአልጌና ከርከበት በመነሳት የእግረኛና የሜካናይዝድ ኃይል ሲያስጠጋ ሌሊቱን ሁሉ አድሮ የ17ኛና 3ኛ ክፍለ ጦርን ሁለት ጊዜ የሚያጥፍ ተኩስ ኃይል ከዚህ ቀደም ውጊያ ያልተሳተፈ ጦር ፍጥነትና ሞራል ባለው ሁኔታ አነቃንቆ የካቲት 16 1974 ዓመተ ምህረት የጎህ ማጥቃት ሰነዘረ። የጎህ ማጥቃት ማለት ሊነጋጋ ሲል ከ0400 እስከ 0600 ሰዓት ባለው ጊዜ የሚደረግ ማጥቃት ነው። ወገን የመጨረሻ ላስጨራሽ ውጊያ በማድረግ ላይ መሆኑን ተመልክተን የውጊያውን ሁኔታ ለመረዳት የክፍለ ጦር አዛዦችን በሬዲዮ ለማነጋገር ጥሪ ያደረግኩኝ። የሁለቱም ክፍለ ጦር አዛዦች ይህ ውጊያ እስካሁን ድረስ ካደረግናቸው ውጊያዎች የተለየና እጅግ ጠንካራ ሲሆን ባለን ኃይል ልንቋቋመው ያልቻልነው ውጊያ ነው። ከመቼውም ጊዜ ይበልጥ አሳሳቢና ወሳኝ ነው። የተዋጊ አውሮፕላንና የከባድ መሳሪያ ተኩስ እርዳታ እንዳይቋረጥ ከተቻለ ቃል የተገባልን አጠናካሪ ጦር በአስቸኳይ ይጠጋልን በማለት ሁለቱም ክፍለ ጦር አዛዦች አበክረው መልእክታቸውን አስተላለፉልኝ። ይህንን ውጊያ ለረዥም ጊዜ የተዋጉት ያለ ቅያሪ ልብስ፣ በቂ ስንቅና ጥይት ሳይኖራቸው ነው። በተለይ ሶስተኛ ክፍለ ጦር የድርጅት ማቅረቢያ መስመር በሌለበት አቅጣጫ ሲንገላታና ሲሰቃይ የነበረ ነውና በጥያቄው መሰረት መርዳት ባለመቻሌ በጣም ሐዘን ተሰማኝ። ለማናቸውም የውጊያውን ሁኔታ ለቀይ ኮከብ ሁለገብ አብዮታዊ ዘመቻ መምሪያ መግለጽ አለብኝና በቴሌግራም ገለጽኩኝ። የበላይ መምሪያም ውጊያውን በሚገባ ይከታተል ስለነበረ የካቲት 16 1974 የአጠናካሪውን ጦር 18ኛ ክፍለ ጦርን በተቻለው ፍጥነት ማስጠጋት ጀመረ። ከጠዋቱ በ0800 ሰዓት አካባቢ በኮሎኔል በኃይሉ ክንዴ የሚታዘዘው 18ኛ ክፍለ ጦር 36ኛ ተራራ ብርጌድ ቴክሲ ቀዳሚ መምሪያ በመድረስ ለኔ ሪፖርት አደረገ። ወታደራዊ ሳይንስ በሚያዘው መሰረት በቂ የመሬትና የጠላት ሁኔታ በዝርዝር መግለጽ ሲገባኝ ብርጌዱን በቂ መረጃ ሳንሰጠው በ3ኛና በ17ኛ ክፍለ ጦር መሃል በሚገኘው ሸለቆ ማጥቃት እንዲሰነዝር አዘዝኩኝ። ሁኔታውን ለሁለቱም ክፍለ ጦሮች ገለጽኩኝ። ብርጌዱ በጣም ተዋጊና በሞራል የመጣ ስለነበረ ውጤት ያለው ውጊያ ተዋጋ። ብዙ ምርኮም የሰውና የመሳሪያ ማግኘቱን ገለጸልኝ። ታዲያ ምን ያደርጋል፣ ሶስተኛና 17ኛ ክፍለ ጦር ከናቅፋ ከተማ በጠላት ተጽዕኖ ተገደው ይዞታቸውን ሳይለቁ ነበረ አጠናካሪው ጦር መቅረብ የነበረበት። ያ ግን አልሆነም። 18ኛ ክፍለ ጦር ተጠቃሎ ከዚህ ብርጌድ ጋር ገብቶ ቢሆን ኖሮ ያለ ጥርጥር የውጊያውን መልክ ይለውጠው ነበረ። የሶስተኛና 17ኛ ክፍለ ጦርም ሲያንስ ቢውል ባሉበት ጠላትን ገትረው በመዋጋትና መግታት ይችሉ ነበረ። በመጨረሻም በኃይል እጥረት ምክንያት ሶስተኛ ክፍለ ጦርና 17ኛ ክፍለ ጦር ክፉኛ ተጎድተው በተለይ 17ኛ ክፍለ ጦር ከፍታ ነጥብ 1725ን 1755ን እንዲሁም የናቅፋን አውሮፕላን ይዞታ እየለቀቀ ወደ ከፍታ ነጥብ 1702 ተራራ ተጠቃሎ ጊዜያዊ መከላከያን ያዘ። እንዲሁም ሶስተኛ ክፍለ ጦርም በከፍታ ነጥብ 2059 አረዋ አካባቢ ተጠቃለለ። ጠላት ከፍተኛ መስዋዕትነት በመክፈል ብዙ በወገን ተይዘው የነበሩትን ስትራቴጂክ ከፍታ ነጥቦችን ማለትም 1725፣ 1755፣ 2059 በቁጥጥሩ ስር አደረገ። የአውሮፕላን ማረፊያውንም ነፃ አደረገ። ለናቅፋ ከተማ 5 ኪሎ ሜትር ያህል ጥልቀት ያለው ደህንነት መሰረተ። ከላይ የተጠቀሰው ሁኔታ በዚህ ላይ እንዳለ የበላይ መምሪያ የዚህን አስከፊ ውጊያ ሁኔታ ገጽታ ለመለወጥ በጠላት ጀርባ ላይ በናቅፋ ከተማ ጠላትን ለማወናበድና ካለበት ቦታ ወደ ኋላ እንዲሸሽ ለማድረግ ሰው የሌለው ደሚ በፓራሹት በአውሮፕላን በናቅፋ ላይና በአልጌና ናቅፋ መንገድ ላይ ጣለ ወይም አወረደ። ጠላት ለጊዜው ተደናገጠ። በኋላ ግን አየር ወለድ ጦር ሳይሆን ዳሚ በሰው የተመሰለ ጆንያ መሆኑን ሲረዳ ለጊዜው ጋብ አድርጎት የነበረውን ማጥቃት ቀጠለ። በእርግጥ ይሄን ማጥቃት ለመግታት በተደረገው የተዋጊ አውሮፕላንና የከባድ መሳሪያ ተኩስ የደረሰው ጉዳት ከፍተኛ ነበረ። በተለይ አጥቂው የጠላት ጦር በጠራራ ፀሐይ በአውላላ ሜዳ ይዋጋ ስለነበረ ጉዳቱ በጣም ወደር የሌለው ነበረ።
በወገን ጠንካራ መከላከል ወደ ኋላ ሊመለስ የሚሞክረውን የጠላት ኃይል የራሱ አዛዦች በዙ 23 መትረየስ ከኋላው ሆነው በጀርባው ስለሚተኩሱበት አንድ ጋት መሬት ወደ ኋላ ማለት አይችልም፣ ወደፊት እንጂ። በተለይም በአንዳንድ ቁልፍ ተራሮች ላይ በመትረየስ ተጠናክረው ቦታ ይዘው የሚተኩሱት ሁለት እግር የሌላቸው አካለ ጎደሎች የሚያደርሱት ጉዳት ከፍተኛ ሲሆን፣ በእኛ በኩል ወደፊት እንዳንነቃነቅ ቀስፈው ይዘዋል። ጊዜው አሁን የካቲት 17 1974 14:00 ሰዓት ነው። በአሁኑ ሰዓት ያሉበትን የውጊያ ሁኔታ ለማወቅ ፈልጌ ለሶስተኛና 17ኛ ክፍለ ጦር አዛዦች የሬዲዮ ጥሪ ያደረግኩኝ። የ17ኛ ክፍለ ጦር አዛዥ ብቻ በጥሩ ሁኔታ ላይ ያለመሆኑንና በከባድ ውጊያ ላይ ያለመሆኑን ሲገልጽልኝ፣ የሶስተኛ ክፍለ ጦር አዛዥ ኮሎኔል ተሻገር ይማም በሬዲዮ ላገኛቸው አልቻልኩም። የሬዲዮ ሰራተኛው በአካባቢው የሉም በማለት መልስ ሰጠኝ። የክፍለ ጦሩንም የፖለቲካ ኃላፊ ለማግኘት ሙከራ አደረግኩኝ። እርሳቸውም የሉም አለኝ። በሶስተኛ ክፍለ ጦር በኩል ያሉ አዛዦችንና ፖለቲካ ኃላፊዎችን ባለማግኘቴ የክፍለ ጦሩን ሁኔታ ማወቅ አልቻልኩም። በኋላም ሁኔታውን ለማጣራት ወደ አንድ ከፍተኛ ተራራ በመሳብ ሁኔታውን ለመመልከትና ክፍለ ጦሩ ያለበትን ቦታ ለማየት ተጓዝኩኝ። አንድም የጦር ክፍል ሻለቃ ወይም ብርጌድ በአካል ማየት አልቻልኩም። በኋላ ግን ትንሽ ቆየት ብዬ ወደ ማዘዣ ቦታዬ ለመመለስ ስነሳ አንድ የሻለቃ አዛዥ ወደ እኔ ሲመጣ ተመለከትኩኝ። ባለሁበት ቦታ ጸንቼ እስኪመጣ ጠበቅኩት። ሻለቃ አዛዡ በጣም ተጎሳቁሏል። ውሃና ምግብም ይፈልጋል። ምግብና ውሃ ሰጥተን ስናነጋግረው ከ1500 ያልበለጠ ጦር ብቻ ቀርቶት ጀግናው አንበሳ ሶስተኛ ክፍለ ጦር በኖራና በአርዋ ሸለቆ ተሰባስቦ ይገኛል። የክፍለ ጦሩ አዛዥም ኮሎኔል ተሻገር ይማም ቆራጥና ከባድ አመራር እየሰጡ እንደ አንድ ተራ ተዋጊ ከጠላት ጋር ጨበጣ ገብተው መተኪያ የሌላት ሕይወታቸውን ለአገራቸው ሰጥተው በኖራ ተራራ ሕይወታቸው አልፏል በማለት ገለጸልኝ። ኮሎኔል ተሻገር ይማም የ19ኛው እጩ መኮንን የገነት ጦር ትምህርት ቤት ምሩቅ ናቸው። ጠላትም የእነርሱን ኃይል በሚያጥፍ ቁጥር እንዳጠቃቸው አስረዳኝ። ከእንግዲህ ከክፍለ ጦሩ ውጊያ እንዳይጠብቁ አልቆለታል በማለት እቅጩን ነገረኝ። ይህ ሁኔታ በሕይወቴ የማልረሳው መራራ መርዶና ያለመታደል ነው እለዋለሁ። ቢሆንም ውጊያ ነውና ቀድሞውኑ የክፍለ ጦሩ ግዳጅ አጥፍቶ መጥፋት suicide mission መሆኑን በማስታወስ በመደጋገም ክፍለ ጦሩ ስለደረሰበት ጉዳት በማሰላሰል አእምሮዬን በማስጨነቅ ከቁጥጥር ውጭ መሆኔን ስለተረዳው የክፍለ ጦሩን ሁኔታ እንደተገነዘብኩ ወደ ማዘዣ ቦታዬ በመመለስ አጠቃላይ የውጊያውን ሪፖርት ለበላይ መምሪያ አስተላለፍኩኝ። የካቲት 18 1974 ከ10 ደቂቃ በኋላ ማዘዣ ጣቢያ እንደደረስኩኝ ምግብና ውሃ አፌ ላይ ሳላደርግ የ17ኛ ክፍለ ጦር አዛዥ ኮሎኔል መኮንን ወልዴ ፈለገኝ። በእኔ ግንባር በኩል ከፍተኛ የጠላት ማጥቃት እየተደረገ ነው። ሁኔታው እስካሁን ከማውቀው በጣም ለየት ያለ ነው። በእኛ በኩል ከፍተኛ ጉዳት እየደረሰ ነው። ከፍታ ነጥብ 1725 እና 1755 በጠላት ማጥቃት ተጽዕኖ ተለቋል። እኔም ተጠቃልዬ ከጀግኖቹ 84ኛና 11ኛ እግረኛ ብርጌዶች ጋር በመሆን በከፍታ ነጥብ 1702 ላይ ሆኜ መልሶ ማጥቃትና መከላከል እየፈጸምኩ ነው። እኔም የ17ኛ ክፍለ ጦር አዛዥ ከጦሩ ጋር ጨበጣ ገብቼ እየተዋጋው ነው። ተዋጊ አውሮፕላንና የከባድ መሳሪያ ተኩስ ያለማቋረጥ እንዲደረግልኝ ከእኔ በስተቀር 36ኛ ተራራ ብርጌድ በገባበት አጠናካሪ ሁለት ብርጌድ ማጥቃት ከሰነዘረ ሁኔታው በአጭር ጊዜ ውስጥ ሊለወጥ ይችላል በማለት በሬዲዮ በግልጽ ገለጸልኝ። ለጊዜው ቴክሲ ሜዳ የ18ኛ ተራራ ክፍለ ጦር አካል 38ኛ ተራራ ብርጌድ ደርሶ ስለነበረ በተባለው አቅጣጫ ከ36ኛ ተራራ ብርጌድ ጋር ተቀናጅቶ ማጥቃት እንዲሰነዝር ትዕዛዝ ሰጠው። ሁለቱ ተራራ ብርጌዶችና 11ኛና 84ኛ እግረኛ ብርጌዶች ሁሉም ማጥቃት ሰነዘሩ። ውጊያው ጨበጣ ነበረ። ጠላትም በከፍተኛ ደረጃ ተጎዳ። ብዙ ምርኮም ተገኘ።
አራቱም ብርጌዶች በውጊያው እየቀናቸው መሆኑን ከአራቱም ብርጌዶች የሬዲዮ መልእክት ልውውጥ እሰማለሁ። ነገር ግን ከከፍታ ነጥብ 1702 ኮረብታ ብዙም ፈቀቅ ማለት አልተቻለም። አንበሳው ሶስተኛ ክፍለ ጦር በጎኑ የለም። ጠቅላላ የሻዕቢያና የወያኔ ጦር ብቻውን ይዘውት በጨበጣ ገትሮ እየተጋፈጣቸው ነው። ከቀኑ በ17:00 ሰዓት ጠላት ከባድ ኃይል ጨምሮ በጥልቀት ጨበጣውን አፋፋመ። ሁኔታውን ለማወቅ የ17ኛ ክፍለ ጦር አዛዥን ማነጋገር ሞከርኩኝ። በአሁኑ ሰዓት ግን እሳቸውን ማግኘት አልቻልኩም። ሬዲዮ ሰራተኛቸው ግን ጓድ ኮሎኔል መኮንን ወልዴ በውጊያው ላይ ተሰውተዋል በማለት ገለጸልኝ። እኚህ ጀግና መኮንን የክብር ዘበኛ ጦር ትምህርት ቤት የሶስተኛ ኮርስ ምሩቅ ናቸው። አሁን ውጊያውን የሚመሩት የክፍለ ጦሩ ኤታማዦር ሹም ኮሎኔል ሰብስቤ ንጋቱ በኋላም ብርጋዴር ጀነራል ናቸው በማለት ተጨማሪ መርዶ ነገረኝ። በኋላም ኮሎኔል ሰብስቤን በሬዲዮ አቅርቦልኝ ላነጋግራቸው ፈለግኩኝ። እሳቸውም በአጭር መልስ በጨበጣ ላይ ስለሆንኩኝ ውጤቱን በኋላ ገልጻለሁ አሉኝ። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 33 አብቅቷል። በቀጣይ ክፍል 34ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።